ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምናላችሁ። የዕለቱን መረጃ ልናስደምጣችሁ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በሰዓቱ ከምናስደምጣችሁ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያም የኢትዮጵያ መንግስት የአሜሪካው አምባሳደር ያልተጠየቁትን ምክር ሰጥተዋል በሚል ወቀሳ ማቅረቡ ተሰምቷል። የኢትዮጵያ መንግስት ከትናንት ወዲያ የአሜሪካ ኤምባሲ ያወጣውን መግለጫ ተከትሎ በሰጠው ምላሽም ያልተጠየቀውን ምክር ሰጥቷል፣ ይህንን እኛ አላልንም ሲሉም በበርካታ ጉዳዮች ዙሪያ መግለጫውን ተቃውሞታል። በምን በምን ጉዳይ ዙሪያ ነው መግለጫውን የተቃወሙት የሚለውንና ዝርዝር መረጃውንም የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ ከ274 ሺህ በላይ የትግራይ ሰራዊት አባላት ትጥቅ ይፈታሉ ሲል የብሔራዊ ተሃድሶ ኮሚሽን አስታውቋል። እነዚህ የትግራይ ሰራዊት አባላት ትጥቃቸውን እንደሚፈቱና እየተደረገ ያለው የመግባባትና የስምምነት ጉባኤም በጥሩ ሁኔታ እየሄደ እንደሆነ የብሔራዊ ተሃድሶ ኮሚሽን አስታውቋል። ይህንም አስገራሚ መረጃና ብዙዎች እየተቀባበሉት የሚገኘውንም ጉዳይ በዝርዝር ወደ እናንተ እናቀርባለን። ከውጭ ወዳገኘነው መረጃ ደግሞ ስንሸጋገር ፑቲንና የቻይናው ፕሬዚዳንት ሺ አዲስ መግለጫ በጋራ በመሆን አውጥተዋል። ይህም መግለጫ አዲስ ዘመን የተሰኘ ሲሆን አሜሪካንና ምዕራባውያንን የሚቃወም መግለጫ መሆኑንም ብዙዎች ሀሳባቸውን ሲገልጹ ታይተዋል። ይህ መግለጫም ዓለምን ወደ አዲስ ምዕራፍ የሚያሸጋግርና የምዕራባውያንን የበላይነት ለአንዴና ለመጨረሻ ጊዜ እንዲያበቃ የሚያደርግ ነው ሲሉም በርካቶች እየተቀባበሉት ይገኛሉ። ይህንን መግለጫና በጉዳዩ ዙሪያ ያሉትን መረጃዎችንም የምናስደምጣችሁ ይሆናል። ክቡራትና ክቡራን ተመልካቾቻችን እነዚህንና መሰል መረጃዎቻችንን እስከ ፍጻሜ ቆይታችሁ ታደምጡ ዘንድ ግብዣችን ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችና የቻናሉ ቤተሰቦች ደግሞ ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን አሳዩን። በቀጥታ ወደ መረጃው። የኢትዮጵያ መንግስት የአሜሪካው አምባሳደር ያልተጠየቁትን ምክር ሰጥተዋል ሲል ወቀሰ። በኢትዮጵያ የአሜሪካ አምባሳደር አርቪን ማሲንጋ በቅርቡ በሀገሪቱ ያለውን ሁኔታ አስመልክቶ ያሰሙትን ንግግር በደንብ ያልተጤነ ሲል የውጭ ጉዳይ ሚኒስቴር ወቅሷል። የውጭ ጉዳይ ሚኒስቴር ሐሙስ ግንቦት 8 2016 ባወጣው መግለጫ የተቸው ንግግር አምባሳደር ማሲንጋ ከጥቂት ቀናት በፊት በኢትዮጵያ ያሉ ሰብአዊ መብቶችና ውይይቶችን በተመለከተ አገራቸው ያላትን ፖሊሲ በተመለከተ ያሰሙትን ነው። ማሲንጋ መሰረተ ልማቶችን ኢላማ ያደረጉ ጥቃቶች እንዲቆሙ፣ ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህም መነሻ የሚሆን ጊዜያዊ አገር አቀፍ የተኩስ አቁም እንዲደረግ አሳስበው ነበር። ማሲንጋ ጠንከር ባለ ንግግራቸው ሽፍቶች፣ ታጣቂ ቡድኖችና አንዳንድ ጊዜ ደግሞ የመንግስት የጸጥታ ኃይሎች በህይወት የመኖርና የመከባበር መብቶች ላይ ጥሰት መፈጸማቸው የህግ ሂደትንና የህግ የበላይነትን አለማክበርን የሚያሳይ ነው ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር የአምባሳደሩ ንግግር ብልሃት የጎደለው ነው ብሎታል። መግለጫው አክለውም አምባሳደር ማሲንጋ ሳይጠየቁ ለኢትዮጵያ መንግስት ምክር ለመለገስ ሞክረዋል ሲል ወቅሶ ያልተገባ ክስ የኢትዮጵያ መንግስት ላይ ቀርቧል ብሏል። ሚኒስቴር መስሪያ ቤቱ በአዲስ አበባ የዋሽንግተን ተወካይ የሆኑት ማሲንጋ የሰጡት አስተያየት ከሁለቱ ሀገራት ታሪካዊና መልካም ወዳጅነት ጋር የሚቃረን ነው ሲል ተችቷል። ኢትዮጵያ ሰላምና መረጋጋትን ለማምጣት ሰብአዊ መብት ለማስጠበቅና ዲሞክራሲን ማለምለምን ጨምሮ በተለያዩ ጉዳዮች ላይ ከአሜሪካ ጋር ውይይትን ለማድረግ ዝግጁ ናት። ሚኒስትሩ አዲስ አበባ ከሚገኘው የአሜሪካ ኤምባሲ ጋር ተባብሮ መግለጫው ላይ የተንጸባረቁ ስህተቶችና አለመጣጣሞችን ለማረም ዝግጁ ነው ብሏል። አምባሳደሩ ይህንን ንግግር ያሰሙት በጣሊያን ወረራ ወቅት የየካቲት 12 ጭፍጨፋ ሲካሄድ 750 የሚጠጉ ኢትዮጵያውያን ተሸሽገውበት በነበረበትና በአሁኑ ወቅት ደግሞ የየመን ማህበረሰብ ትምህርት ቤት አካል በመሆን በሚያገለግለው በቀድሞ የአሜሪካ ቆንስላ ግቢ ነው። በጦርነትና ግጭት ጊዜም ቢሆን የሰብአዊ መብትና ሰብአዊ ክብር ሊረሱ አይገባም ያሉት አምባሳደር ማሲንጋ በግጭት ወቅት የሁሉም ዜጎች በተለይ የሰላማዊ ነዋሪዎች ደህንነት መጠበቅ አለበት የሚል ማሳሰቢያ ሰጥተዋል። አምባሳደር ማሲንጋ በንግግራቸው የታጠቁ ኃይሎች ከውይይት ይልቅ በሁከት ፖለቲካዊ ዓላማቸውን ለማሳካት መሞከራቸው በደሎች እንዲፈጸሙ በር ይከፍታል በሚል ማስጠንቀቂያም ሰጥተዋል። ለውይይት ጊዜው አሁን ነው ያሉት ማሲንጋ ታጣቂ ቡድኖች ራሳቸውን ለውይይት እንዲያዘጋጁ መክረዋል። በኢትዮጵያ በመካሄድ ላይ ያለው የሀገራዊ ምክክር ሂደት ፍጹም ባይሆንም ሁሉም ወገኖች የእድሉ ተጠቃሚ መሆን እንደሚገባም አበክረው ማስገንዘባቸውን ከዚህ በፊት ባቀረብነው ዘገባ አስደምጠናችሁ ነበር። የዋሽንግተን አምባሳደር በኢትዮጵያ የውስጥ ጉዳዮች ላይ እንዲህ አይነት ጠንከር ያለ አስተያየት ሲሰጡ መመልከት እምብዛም የተለመደ አይደለም። አሜሪካ በትግራይ ተቀስቅሶ ወደ አፋርና አማራ ክልሎች የተዛመተውን የእርስ በርስ ግጭት እልባት እንዲያገኝ ሚና መጫወቷ የሚጠቀስ ሲሆን በኦሮሞ ነጻነት ሰራዊትና በኢትዮጵያ መንግስት መካከል በዳሬ ሰላም በነበረው ድርድር በተለያየ ደረጃ ተሳታፊ መሆኗም ይታወቃል ሲል የዘገበው ቢቢሲ ነው። በሌላ መረጃ ከ274 ሺህ በላይ የትግራይ ሰራዊት አባላት ትጥቅ ይፈታሉ ሲል የብሔራዊ ተሃድሶ ኮሚሽን አስታወቀ። የትግራይ ኃይል አባላትን ትጥቅ ለማስፈታት፣ ለማሰናበትና ከማህበረሰቡ ጋር ዳግም እንዲቀላቀሉ የሚያስችል የቅድመ ትግበራ ውይይት በመቀለ ተካሂዷል። በዚህ ሳምንት መጀመሪያ ላይ በተካሄደው ምክክር ላይ የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮችና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው አስታውቀዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንቶች እንዲሁም የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ የትግራይ ተዋጊዎቹን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ የማዋሃድ ፕሮግራም ፕሮጀክቶች መንደፍ እንዲሁም የመጀመሪያው የትግበራ እቅድ ላይ ውይይት እንደሚደረግ ተጠቅሶ ነበር። ጦርነቱ መቋጨቱን ተከትሎ ጥያቄ እያስነሳ ያለው ትጥቅ የመፍታት ጉዳይና የተቀመጡ ቅድመ ሁኔታዎች፣ በጀትና ሌሎችንም ጉዳዮች አስመልክቶ ለብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ለአቶ ተስፋለም ይህደጎ ጥያቄ ቀርቦላቸዋል። የትግራይ ኃይሎችና የፌዴራል መንግስት ከፍተኛ አዛዦች ትጥቅ መፍታት፣ ማሰናበትና መልሶ ማቋቋምን በተመለከተ የናይሮቢን የመግባቢያ ሰነድ ከተፈራረሙ 1 ዓመት ከ6 ወር ሆኗቸዋል። እነዚህ መዘግየቶችን ያስከተለው ምንድነው ተብሎ ጥያቄ የቀረበላቸው አቶ ተስፋለም ለዚህ መዘግየት የተለያዩ ምክንያቶች አሉ። አንደኛው ምክንያት ከፕሪቶሪያው ስምምነት በፊት ምንም አይነት የፖለቲካ ውይይት አለመካሄዱ ነው ሲል ገልጿል። አቶ ተስፋለም አክለውም ሁለተኛ ወደ ማህበረሰቡ ለሚቀላቀሉ የትግራይ ሰራዊት አባላት በቀጥታ በጀት ያስፈልጋል ብሏል። እንዲሁም በጀቱም በጣም ትንሽ አይደለም፣ ብዙ በጀት ይጠይቃል። ይህ በጀት በሀገር ውስጥ አቅም ብቻ ሊሸፈን የሚችል አይደለም። የዓለም አቀፉ ማህበረሰብ ድጋፍ ያስፈልጋል። በዚህ መሰረት ቃል ገብተው የነበሩ ሀገራትና አካላት በጊዜው ገቢ ያለማድረግ ችግር አለ። ሀብቱን በወቅቱ ማግኘት ላይ ክፍተት አለ። ስለዚህ የግብዓት እጥረት ስለነበር እስካሁን ዘግይቷል ብሏል። አሁን የፌዴራል መንግስት ሁሉንም ባይሆን አራት ዙር በራሱ በጀት ለማሰናበት ተነሳሽነት አሳይቷል። የትግራይ መንግስትና የትግራይ ሰራዊት አመራሮችም ይህንኑ ተግባራዊ ለማድረግ ዝግጁ ናቸው። የብሔራዊ ተሃድሶ ኮሚሽን ቦርድም አቅጣጫ አስቀምጦ ኮሚቴዎችን አቋቁሞ ግብዓት ማሰባሰብ ችሏል። በተጨማሪም መንግስት የገቢ ማሰባሰብ ስራዎችን እንዲያከናውንና ሀብትን እንዲያንቀሳቅስ ከዚያም የአገሪቱ አቅም በሚፈቅደው መጠን ሰራዊቱን መቋቋሚያ ተሰጥቶት ወደ ማህበረሰቡ እንዲመለስ ለማድረግ ሀሳብ ቀርቧል። ነገር ግን የማስፈጸም እቅድ ገና አልተፈጠረም። የመንግስት ቁርጠኝነትና እቅድ አለ፣ እንቅስቃሴም ተጀምሯል። ለምሳሌ የካናዳ መንግስት 14 ሚሊዮን ዶላር ለመስጠት ቃል ገብቷል። ስለዚህ የመዘግየቱ ዋና ምክንያት የሀብቱ እጥረት ነው ሲል የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር አቶ ተስፋለም ይህደጎ ምላሽ ሰጥተዋል። የውጭ መረጃም ፑቲንና የቻይናው ፕሬዝዳንት ሺ ጂንፒንግ አሜሪካን የሚቃወም አዲስ ዘመን የተሰኘ የጋራ መግለጫ ፈረሙ። ምዕራባውያን ቻይና በዩክሬን ጦርነት የከፈተችውን ሩሲያን በግልጽ እንድታወግዝ ጫና ቢያሳድሩም ቻይና ግን አልተቀበለቻቸውም። የቻይናው ፕሬዝዳንት ሺ ጂንፒንግና የሩሲያ አቻቸው ቭላዲሚር ፑቲን የአሜሪካ ዋነኛ ተቀናቃኝ በሆኑት ሁለት ሀያላን ሀገራት መካከል አዲስ የግንኙነት ምዕራፍ ለመክፈት ቃል መግባታቸውን ሮይተርስ ዘግቧል። ፕሬዝዳንት ሺ ጂንፒንግ ፑቲንን ቤጂንግ የሚገኘው Great Hall of the People ፊት ለፊት የተቀበሏቸው ሲሆን ለክብራቸው በቲያናንሜን አደባባይ 21 ጊዜ መድፍ ተኩሶላቸዋል። ፑቲን በፈረንጆቹ 2022 በዩክሬን ላይ በ10 ሺዎች የሚቆጠሩ ወታደሮቹን ከመላካቸው ከቀናት በፊት ቤጂንግን በጎበኙበት ወቅት ቻይናና ሩሲያ ገደብ የለሽ ግንኙነት ለማድረግ መወሰናቸውን ተናግረው ነበር። ፑቲንና ሺ ጂንፒንግ በትናንትናው ዕለት ከታይዋንና ዩክሬን እስከ ሰሜን ኮሪያና ሰላማዊ የኒውክሌር ትብብር ድረስ ባሉ ጉዳዮች ላይ የመከሩ ሲሆን አሜሪካን የሚቃወም አዲስ ምዕራፍ የሚል የጋራ መግለጫም ተፈራርመዋል። አሁን ያለው የቻይናና የሩሲያ ግንኙነት በጥረት የተገኘ ነው። ሁለቱም ወገኖች ከግንኙነቱ መጠቀምና መንከባከብ አለባቸው ሲሉም ፕሬዚዳንት ሺ ለፑቲን ተናግረዋል። ቻይና የሁለቱን ሀገራት ልማት እውን እንዲሆንና በዓለም ፍትሐዊነት እንዲኖር ለማድረግ በጋራ ለመስራት ፈቃደኛ ሆናለች። በኔቶ እርዳታ የጦር መሳሪያ ድጋፍ የሚቀርብላት ሀገር ጋር እየተዋጋችው ያለችው ሩሲያና አሜሪካ እያደገ ባለው ወታደራዊ አቅሟና በኢኮኖሚዋ ላይ ጫና የምታደርግባት ቻይና በጋራ የሚቆሙበት ጂኦፖለቲካዊ ምክንያት አላት። ሺ ጂንፒንግ ሁለቱ ሀገራት ዓለም በክፍለ ዘመኑ አይቶት የማያውቀውን ለውጥ የማምጣት እድል እንዳላቸው ለፑቲን ነግረዋቸዋል። ቻይናና ሩሲያ በአሜሪካ የበላይነት የሚመራውን የዓለም ስርዓት መቀየር ይፈልጋሉ። የሶቪየት ህብረትን መውደቅና የቻይናን ለአስርት ዓመታት በቅኝ ግዛት ስር መቆየት እንደ ውርደት የማይቀበሉት ሁለቱ ሀገራት ምዕራባውያን እየተዳከሙ ናቸው የሚል ስዕል ለመፍጠር እንደሚፈልጉ ተገልጿል። ምዕራባውያን ቻይና በዩክሬን ጦርነት የከፈተችውን ሩሲያን በግልጽ እንድታወግዝ ጫና ቢያሳድሩም ቻይና ግን አለመቀበሏ ለበርካታ ጊዜያት ሲያነጋግር ነበር። ፕሬዚዳንት ፑቲንም ቻይና ከጦርነቱ በፊት ያሉ ሁኔታዎችን ከግምት ስለምታስገባ ያቀረበችውን የሰላም እቅድም እንደሚቀበሉት መናገራቸው ይታወሳል። አሜሪካ ቻይናን እንደ ዋነኛ ተፎካካሪዋ ስታያት፣ ሩሲያን ደግሞ እንደ ትልቅ የደህንነት ስጋት አድርጋ ትመለከታታለች ሲል የዘገበው አልአይን ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ ቻናላችንን subscribe በማድረግ በየቀኑ አዳዲስና ትኩስ ሀገራዊና ዓለም አቀፋዊ መረጃዎችን ማግኘት ትችላላችሁ። ለዕለቱ ያዘጋጀንላችሁ መረጃ ይህንን ይመስል ነበር። በቀጣይ መረጃ በቀጣይ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛል።